ያ ዒባደላህ፣ እነዛ ምርጥ ቀናቶች፣ ምርጥ ሌሊቶች፣ እግትናም ያስፈልጋቸው ቻንሶች፣ የተለያዩ እድሎችን የሰበሰበና በላጭ የሆኑ ቀናቶች አላህ አምጥቶልናል፣ ወፍቆናል። አልሐምዱሊላህ። እነዚህን ቀናቶችን፣ እነዚህን ምርጥ ጊዜያቶችን አምሳያ የሌላቸው ለኡመቱ ኸይረኛና በላጭ የተባሉ ቀናቶችና ሌሊቶችን ምርጥ በሆኑ ስራዎች፣ በላጭ በሆኑ ስራዎች ልንጠምዳቸው፣ ልንሞላቸው፣ ጾማችንን ረመዳናችንን ልዩ አድርገን ልንጾመውና ልናየው የሚገባን ምርጥ ጊዜያቶች ነው አላህ ያመጣልን። ይሄ ረመዳን ራሕመቱ አላህ ጀለ ጀላሉ የሚንቧቧበት፣ ስጦታው የሚፈስበት፣ ወንጀል የሚማርበት፣ የራቀ ሁሉ የሚቀርብበት፣ የደረቀ ልቦች የሚለሰልሱበት የሆነ ወር ነው። አልሐምዱሊላህ አላህ ያመጣልን። ወሊሃዛ ይህን ረመዳናችንን በተለየ መልኩ ልንቀበለው፣ ልንጠብቀው፣ ልናስተናግደው የሚገባ ትልቅ እንግዳችን ነው። በደንብ አድርጎ ትኩረት ሰጥቶ ሊጠበቅ ከሚገቡ ነገራቶች ዋናውና የመጀመሪያው ራሱ ጾሙ የሚባለው ጉዳይ ነው። ጾሙ ራሱን የቻለ መሰረት፣ የዲናችን ትልቁ የሆነ እርከን ነው፣ ዒባዳ ነው፣ አላህን መገዛት ነው። ቢሐድ ዛቲሂ ይላሉ ዑለማዎቹ። ጾሙ ብቻውን ራሱ ራሱን የቻለ ዒባዳ ነው። ሰውየው ለአላህ ብሎ ምግቡን፣ መጠጡን፣ ስሜቱን ሲተው በእንደዚህ አይነት መልኩ ማንም ሳያየው ማንም ሳይቆጣጠረው መብላት አለመብላቱን ለአላህ ብሎ ይህን ትቶ በእንደዚህ አይነት መልኩ ያህን ጊዜን ማሳለፍ፣ ያህን የተወሰነን የተደነገገውን የተገደበውን ጊዜያትን በእንደዚህ አይነት መልኩ ማሳለፍ ራሱን የቻለ ትልቅ ዒባዳ ነው። ትልቁ ዒባዳም በዚህ ወር ላይ ጾሙ ነው። ወለሃዛ ያህን ጾማችንን ጾሙን ከሚያፈርስ ነገራቶችም ሆነ ልክ እንደዛውም የጾሙን አጅር ከሚያበላሹ ነገራቶች በተጠንቀቅ ልንጠብቀው፣ ልንንከባከበው፣ ልንጠነቀቅለት ይገባል። ለምንድን ነው አላሁ ተዓላ ጀለ ጀላሉ የዚህን ነገርን የዚህን ሻእንን ከፍ ሲያደርገው ምን ብሏል? ይሃ ባሪያዬ የደዑ ጠዓመሁ ወሸራበሁ ወሸህወተሁ ሚን አጅሊ፣ ለእኔ ብሎ ስሜቱን፣ ምግቡን፣ የሚጠጣውን ነገር ለእኔ ብሎ ትቶ ይራባል፣ ይጠማል። ጾም ማለት ለየኔ ነው፣ እኔ ነኝ አጅሩን ምከፍለው፣ ማንም አጅሩን ያህን አያውቀውም፣ ለእኔ ነው እኔም ነው ምከፍለው ብሎ አላህ ጀለ ጀላሉ ከሌሎች ስራዎች ከሌሎች መልካም ስራዎች ሁሉ ለየት ባለመልኩ ፈኢነሁ ሊ ብሏል። ለእኔ ነው የተደረገው። በቃ ሌላ ነገራቶች ሌሎች ስራዎች ሊደባለቅበት ይችላል። የተለያየ አይነት የነፍስያ ነገር፣ የሰው እይታ ነገር፣ የሰው ፍራቻ ነገር ሊደባለቅበት ትንሽም ቢሆን ሊችል ይችላል። ይሄ ጾም ግን ለእኔ ብቻ ነው። ማንም አያቅማ። ማንም ጌታውን በእንደዚህ አይነት መልኩ ራሱን በማስራብና በማስጠማት የተገዛ የለም። ፈኢነሁ ሊ ወአና አጅዚ፣ እኔ ነኝ ክፍያውን የምሰጠው። ይሄ የዛን ነገርን ሻእኑን ከፍ የማድረግና የማላቅ ንግግር ነው ከአላህ ጀለ ጀላሉ ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሐዲታቸው ላይ የዘገቡልን። ወሊሃዛ ይሄ ራሱን የቻለ ዒባዳ ነው። ወሊሃዛ እንደዚህ አይነት በላጭ የሆነን ዒባዳ ተርበን ተጠምተን ቀፎ ብቻ ከመሆን ወይም ከመበላሸት መጠንቀቅ ይኖርብናል። ከነዛ መጠነቀቃቸው ነገራቶች ውስጥ ስሁር ላይ ጊዜያችንን ጠብቀን ከስሁር በፊት በ5 ደቂቃም በ10 ደቂቃም አርቀን ስሁራችንን ማቆም፣ ሸክ ውስጥ እየገባ ጥርጣሬ ውስጥ እየገባ ይህን ጾምን ለመበላሸትና ለአስፈሪ ነገር እንዳናጋልጠው በምንም አይነት መልኩ ምንም አይነት ነገርን መስማትም የለብንም። ከአዛን በፊት በ10 ደቂቃ ውስጥ በ5 ደቂቃ ውስጥ ማቆም አለብን ምግባችንን ምናችንን ለጥንቃቄው ሲባል ለዛ ነገር። ልክ እንደዛውም ኢፍጣሩ ላይ አረጋግጠን አዛን ማለቱን አረጋግጠን፣ ለምን ሳያረጋግጥ አዛን ያለ መስሎት ካፈጠረ በኋላ ነገር ግን አዛን እንዳላለ ካረጋገጠ ጊዜው እንዳልገባ ተበላሽቷል ጾሙ። ስለዚህ መጠንቀቅና ማረጋገጥ እነዛን ነገራቶችን ይሃን በመጠበቅ ቀን ላይም ደግሞ ከሚያፈጥሩ ነገራቶች ራሳችንን በመጠበቅ ጾሙን ውጫዊ ከሆኑ ነገራቶች ከሚያፈርሱት ነገራቶች መጠበቅ ይኖርብናል። ልክ እንደዛውም ደግሞ አላህ እንደዚህ እንዳላቀው ሁሉ ምግብን መጠጥን መተው ለኔ ብሎ ብሎ አላህ እንዳላቀው ሁሉ በሌላ ሐዲስ ላይ ደግሞ ከአላህ ጀለ ጀላሉ የተላኩት ሰይዳችን ሰለላሁ ዐለይሂ ወሰለም ሲነግሩን ምን ብለዋል? ውሸትን፣ ቅጥፈትን፣ በቅጥፈት መስራትን ይህን ነገርን ያልተወ አላህ ሀጃ የለውም ምግቡን ከመተው፣ ረሃብ ከሱ ረሃብና ከሱ ጥማት ጉዳይ የለውም አላህ የሚል ሐዲስ ደግሞ መጥቶልናል። ይህ ውድ የሆነው ለአላህ ተብሎ የምናደርገው መጠማትና መራብ በአንዳንድ ድፍረትና በአንዳንድ አጅሩን በሚያጠፉ ነገራቶች ይህ ጥማት ይህ ረሃብ ሀጃ የሌለው፣ ጉዳይ የሌለው፣ ዋጋ የሌለው ይሆንብናል። ስለዚህ ያን ነገርንም መጠበቅ ይኖርብናል። ከሐሜት፣ ከምላስ፣ በተለያየ መልኩ ከመሰዳደብ። ሰይዳችን ሰለላሁ ዐለይሂ ወዐላ ወሰለም ጾም ማለት እኮ ጋሻ ማለት ነው አሉ። ጋሻ ከተለያየ መጥፎ ነገር፣ ትልቁ ከጀሃነም የምትጠበቅበት፣ ከአላህ ቁጣ የምትጠበቅበት፣ ከመጥፎ ነገራቶችና ከመጥፎ አኽላቆች፣ ጸባዮች የምትጠበቅበት ነገር ነው። ስለዚህ የጾማችሁ ቀን ላይ መጥፎ ቃላቶችን አትናገሩ። ቆሻሻ ቃላቶችን ከአፋችሁ እንዳይወጣ፣ የመሀይምነት ስራ ከአንተ እንዳይከሰት፣ አንዱ መጥቶ የመሀይም ስራ ከደረገብህ።